ሰላም፣ እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈተዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እናም በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
እምባ አልቅሺ። እንዳንቺ አይነት አረመኔ ከሃዲ ማዘንም አያስፈልግም። በእንዳንቺ አይነት አረመኔ ከሃዲ ሴቶች የተነሳ የብዙ ሴቶች ስም ይጠፋል። አሁንም ጠፍተዋል ሲጀመር። ሲቀጥል ደግሞ አንዳንድ የሆነ comment በተለያየ ቦታ የምታሽቃብጧላችሁ የእሷ ቁስል መቻወቃችሁ ምናምን። እውነት ካላት ወጥታ አታወራም እንዴ? መርዝ አይደለም ለምን ቦምብ አጠጣም? ለእንደዚህ አይነት አረመኔ ሰው ማዘንም አያስፈልግም። ምክንያቱም ኢትዮጵያ ውስጥ በተለያየ በሽታ የሚታመም ሰው አለ። ከአላህ በታች ሰው በመረባረብ ደህና ሕክምና የሚያገኝበት ቦታ ሄዶ እንዲታከም ሰው ተረባርቦ አዋጥቶለት ብዙ ሰው ወደ ጤናው ተመልሶ በህይወት እየኖረ ነው። ነገር ግን ነገም የታመመ ሰው ቢኖር እንኳን እንዳይረዳ ነው መንገድ እየዘጋችሁ ያላችሁት፣ በእንዳንቺ አይነት አረመኔዎች ማለት ነው። የኢትዮጵያ ሕዝብ እንዲጨክን ነው እያደረጋችሁ ያላችሁት። አንቺ ግን ከዛ ስቃይ ወጥተሽ ዳግም እንድትኖሪ ህይወት ተሰጥቶሽ አመስግነሽ መኖር እየቻልሽ ጭራሽ በታመሙ ሰዎች ለመነገድ ነው የተነሳሽው። የሰው ፊት አይቶሻል፣ የሰው ፊት ገርፎሻል። ያንን ረስተሽ ማለት ነው።